አንድ ሰው ሲፈጠር የጀሃነምና የእሳት ተብሏል። ይህ ከሆነስ ሰው የጀሃነምና የእሳት መሆኑ ከታወቀ የሰው ልጅ ለምን በአዱንያ መልፋት አስፈለገው የሚል ጥያቄ ነው። የትኛውም የሰው ልጅ ሲፈጠር የእናቱ ማህፀን ውስጥ ያለ ከተወሰኑ ሂደቶች በኋላ መላኢካ ስለ ጽንሱ አራት ነገሮችን እንዲጽፍ አላህ እንደሚያዘው ነቢ ነግረውናል። ስራውን ይጽፋል፣ ሪዝቁን ይጽፋል፣ አጀሉንም ይጽፋል፣ ሸቅይ ነው ሰዒድ ነው የሚለውንም ይጽፋል ብለዋል። ይህ ከመሆኑ ጋር ታዲያ በአዱንያ መልፋት ለምን አስፈለገው የተባለ እንደሆነ ይህን ጥያቄ ራሱን ሶሐቦች ነቢን ጠይቀዋቸዋል ዓለይሂ ሰላቱ ወሰላም። የነቢ ምላሽ ስሩ፣ ሁሉም ለተፈጠረለት ዓላማ የተገራ ነው ብለዋል። ከኛ የሚፈለገው አላህ የሚወደውን ስሩ ብሎ ያዘዘንን መልካም ነገር መስራት፣ የከለከለንን መከልከል፣ በዐቅል መመራትና ክርክርን መተው ነው። ቡኻሪና ሙስሊም ከዓሊ ብን አቢ ጣሊብ እንዳስተላለፉት ዓሊ ረዲየላሁ ዐንሁ አርዷ የሚከተለውን ብለዋል። ከዕለታት አንድ ቀን ነቢዩ ሰላቱ ወሰላም ከኛ ጋር ቁጭ ባሉበት እጃቸው ላይ እንጨት ነገር ይዘው መሬትን እየነካኩበት በዚህ መሃል ራሳቸውን ወደ ሰማይ ቀና አደረጉ። ከዛም ከእናንተ ውስጥ ማናችሁም የነፍሱ የመጨረሻ ማረፊያ ጀነት ይሁን ጀሀነም የታወቀ የተለየ ቢሆን እንጂ ማንም የለም አሉ። ይህን የሶሐቦችም ፈሊመ ነዕመል አፈላ ነተኪል አሏቸው። ታዲያ ለምን ስራ እንሰራለን? ቀድሞውኑ ለነፍስያችን በተጻፈው በተወሰነው ተመክተን ለምን አንኖርም ብለው ጠየቋቸው። ይህን የነቢዩ ሰላቱ ወሰላም ላ እንዲህ አታድርጉ፣ ስራን አትተዉ፣ اعመሉ ይልቅ አላህ ያዘዛችሁን ነገር ስሩ፣ ፈኩሉም ሙየሰሩን ሊማ ኹሊቀ ለሁ ሁሉም ለተፈጠረለት ዓላማ የተገራ ነው አሉና አስከትለው የቁርአን አንቀጽ አንብበዋል። ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሲሩሁ ሊልዩስራ የሱረቱ ሌይልን አንቀጾች አንብበዋል። አላህ ስጥ ያለውን የሰጠ ከሱ የሚጠበቀውን ነገር ያደረገ፣ አላህ ያስጠነቀቀውን የከለከለውን የተጠነቀቀ፣ አላህ የገባለትን ቃልም አምኖ የተቀበለ፣ ላኢላሃ ኢለላህ ያለ፣ ጀነት እንዳለ ያመነ ለመልካሙ እናገራዋለን። መልካም መልካም ጥሩ ጥሩ ነገር ይገራለታል፣ መልካም ነገር ይሰራል፣ አላህ ያግዘዋል። ከዚህ በተቃራኒው ደግሞ በላኢላሃ ኢለላህ ያስተባበለ፣ በጀነት ያስተባበለ፣ አላህ ከሰጠው ያልሰጠ፣ የተለያዩ ወንጀሎችን የሰራ አስቸጋሪ ለሆነችው ጎዳናና ለጀሃነም የተገራ ይሆናል ብለዋል። የሰው ልጆች የሚሰሩት ስራም ጭምር ነው የጀነት ወይም የጀሃነም የሚያደርጋቸው። ያለ ምክንያት አላህ ተባረከ ወተዓላ እገሌ የጀነት ነው እገሌ ጀሃነም ነው ብሎ አይጽፍም። መልካምን ነገር ይወዳል፣ ስሩ ብሎ አዞናል። በመልካም ስራችን የሰው ልጆች ከኢማን ጋር በመልካም ስራቸው ጀነት እንደሚገቡ ነግሮናል። መጥፎ ስራ ለአላህ ቁጣ ለእሳት እንደሚዳርግም ነግሮናልና ስሩ የተባልነውን መስራት፣ የተከለከልነውን መከልከል፣ በክርክር ከመጠመድ መታቀብ ይኖርብናል። ሌላኛው ጥያቄ።